የትምህርት ሚኒስቴር ዘንድሮ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፈዋል ብሏል። በ percentage ም በ actual ቁጥርም ካለፈው የተሻለ ነው ተብሏል። ከ actual ቁጥር ያነሰው አንድ ክልል ነው፣ እሱም የአማራ ክልል እንደሆነ ተገልጿል። ክልሉ ያነሰው ደግሞ የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበር ነው ተብሏል። ክልሉ ፈተና ካስፈተናቸው ውስጥ ግን 6.6% ተማሪዎች አልፈዋል። አምና ከተመዘገበው 4.1% ዘንድሮ በልጧል።
ከፍተኛ ውጤት ስንት ተመዘገበ? በሀገር ደረጃ ከፍተኛ ውጤት የመዘገበው በትግራይ ነው። በትግራይ ፈተናው ከ700 ነው የተሰጠው። ከቀላሚኖ 675 ከፍተኛ ውጤት ተመዝግቧል። በወንድ ተማሪ ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው ተብሏል፣ ከ700 ይህን ያህል ውጤት ሲመዘገብ። ሌላ በሀገር ደረጃ ከ600 ከተፈተኑት ውስጥ 575 ከፍተኛው ነው። ከተፈጥሮ ሳይንስ የካቴድራል ተማሪ ናት። ከማኅበራዊ ሳይንስ 538 ተመዝግቧል። ከኢትዮ ፓረንትስ ትምህርት ቤት ናት። በተፈጥሮም በማኅበራዊ ሳይንስም ትልቅ ውጤት የመጣው በሴቶች ነው።
Remedial ዘንድሮም ይኖራል። አምና ሰጥተናል። ዘንድሮ ከአምናው የቀነሰ ቁጥር እንወስዳለን። የ remedial ፕሮግራም በሂደት እየቀነሰ ይሄዳል ሲሉ ብርሃኑ ነጋ ተናግረዋል። ዘንድሮ 1363 ትምህርት ቤቶች ምንም አይነት ተማሪ አላሳለፉም። በሌላ በኩል በኦንላይን ከተፈተኑ ተማሪዎች 26.6% የሚሆኑት አልፈዋል። ብርሃኑ ነጋ በጥቅሉ የዘንድሮ ውጤት ካለፉት ሁለት ፈተናዎች የተሻለ ነው ብለዋል። ዘንድሮ ብሔራዊ ፈተና ከተፈተኑት ተማሪዎች 36,409 ተማሪዎች ናቸው ያለፉት። አጠቃላይ ፈተናውን ያለፉ ተማሪዎች 5.4% ናቸው። አዲስ አበባ 10,690 ተማሪዎች በማሳለፍ ከፍተኛውን ስፍራ ይዟል። አዲስ አበባ ካስፈተናቸው ተማሪዎች 21.4% አሳልፏል። የትምህርት ሚኒስቴር ያወጣውን ሙሉ መግለጫ ከዚህ እንደሚከተለው አያይዘነዋል። በደንብ አንብቡት። ከስር ከስር አዲስ መረጃ እንዳያመልጥዎት ቻናሉን subscribe ማድረግ አይርሱ።